እሺ፣ ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። እንደተለመደው like፣ share፣ subscribe ማድረጋችሁ እንዳትረሱ። ትናንት በተደረገ የኤፍኤ ካፕ የጥሎ ማለፍ የግማሽ ፍጻሜ መርሃ ግብር ማንቸስተር ሲቲ ቼልሲን በጠባብ ውጤት 1-0 84ኛ ደቂቃ ላይ በበርናርዶ ሲልቫ ብቸኛ ግብ አሸንፎ ወደ ቀጣይ ዙር ወደ final የማንቸስተር ዩናይትድ እና የኮቬንተሪን ተጋጣሚ ለማስተናገድ ቀደም ብሎ ትኬት ቆርጧል ማለት ነው። ማንቸስተር ሲቲ ወደ ቀጣዩ ዙር ማለፍን አረጋግጧል። እንግዲህ በሱ ጨዋታ በርካታ ጉዳዮች ይነሳሉ። የቼልሲና የማንቸስተር ሲቲ ጨዋታ ብዙ ውዝግቦችን ያሳየ፣ በርካታ ጥያቄዎችን የተነሱበት፣ እንዲሁም ውጤትን በጊዜ አለመግደል ወይም የተገኙ አጋጣሚዎችን ቀደም ብሎ አለማስቆጠር የሚያስከትለውም በርካታ የመጨረሻ ደቂቃ ግቦች ምን ያክል ቼልሲን በድጋሚ ዋጋ እንዳስከፈለው ያየንበት መርሃ ግብር ነው። እና ሲቲ እንግዲህ ለመጀመሪያ ጊዜ በታሪክ ከ1932 33 የውድድር ዓመት፣ 33 34፣ በ1954 55 እና 56 57፣ በ2022 23 እና 23 24 በኋላ ለሶስት ጊዜ በማንቸስተር ሲቲ ታሪክ ውስጥ በተከታታይ ለ2 ዓመት ለኤፍኤ ካፕ final ሲቀርብ ይህ በታሪክ ለሶስተኛ ጊዜ ነው እና በክለቡ ስር በደማቅ ታሪክ ተጽፏል። ፔፕ እንግዲህ ለሁለት ተከታታይ ዓመት ለኤፍኤ ካፕ ፍጻሜ ደርሷል ማለት ነው። ካለፉት ስድስት መርሃ ግብሮች ውስጥ ለፍጻሜ በማለፍ ሶስቱን ነው ማሸነፍ የቻለው። በሶስቱ ተሸንፎ ከዚህ ውድድር ውጪ እንደሆነ ይታወሳል። እንግዲህ ጋርዲዮላ ለሁለት ተከታታይ ዓመት በተከታታይ ለኤፍኤ ካፕ ፍጻሜ በበርናርዶ ሲልቫ ብቸኛ ግብ ታግዞ ቼልሲን አሸንፎ በዘንድሮ የውድድር ዓመት ከሁለት ተከታታይ አቻ ውጤቶች በኋላ ከቼልሲ ጋር ካስመዘገበ በኋላ ለመጀመሪያ ጊዜ እንግዲህ በዘንድሮ የውድድር ዓመት አሸንፎ ቼልሲ ወደ final ዌምብሌ እዛው ቆይታውን May ላይ ለሚጠናቀቀው final እንግዲህ ትኬት ቆርጧል ማለት ነው። ቼልሲ እንግዲህ በጨዋታ አንደኛ እድለኛ ያልነበረ፣ ሁለተኛ አሁን የሞሪሲዮ ፖቼቲኖ ሙሉ የተጠናቀቀ ቡድን መገንባትና በተጫዋቾች quality መካከል ያለው ልዩነት የታየበት ወይም አሁን ሞሪሲዮ ፖቼቲኖን ከመውቀስ ይልቅ የቼልሲ ተጫዋቾች ሜዳ ላይ የሚያሳዩትን እንቅስቃሴ በይበልጥ መመርመር ጠለቅ ብሎ የሚገባበት ወቅት ይመስላል። አሰልጣኙ ባላቸው quality ልክ ይህን ክለብ በሚችሉት አቅጣጫ መንገድ ለማስያዝ ምን ያክል እየጣሩ እንደሆነ ያየንበት ነው። በተጨማሪ ማንቸስተር ዩናይትድ ከኮቬንተሪ ዛሬ ያለ በፕሪሚየር ሊጉ ተጠባቂ መርሃ ግብር ሊቨርፑል ወደ ክሬቨን ኮቴጅ ተጉዞ ፉላምን ይገጥማል። ዛሬ ምሽት እንግዲህ በስፔን ላሊጋ ከዚህ ቀደም በትልቅ ግምት የሚጠበቀው፣ በጉጉት ስንጠብቅ የነበረው ከ15 ዓመት በላይ በአንድ መድረክ ላይ ተፎካካሪ ሆነው የቆዩት የሜሲና የሮናልዶን ፉክክር ሲያሳየን የከረመው ኤል ክላሲኮ ዛሬ ምሽት ይዘቱን፣ ትኩረቱን፣ ያ ክብደቱን አጥቶ በማድሪድ የበላይነት እንግዲህ ዛሬ ምሽት በርናባዩ ላይ ባርሳን ያስተናግዳል። ባለፈው ሳምንት እንግዲህ የአምናውን ሻምፒዮን ማንቸስተር ሲቲን ኢቲሃድ ላይ ሄዶ በመለያ ምት ካሸነፈ በኋላ ዛሬ ደግሞ ሌላ በሊጉ ላይ የረጅም ጊዜ የታሪክ ተቀናቃኝ ባርሳ፣ የካታሎኒያውን ባርሳን ዛሬ ምሽት ይገጥማል። በሱም ጨዋታ ዙሪያ የተወሰኑ ሀሳቦችን እንሰነዝራለን። የዛሬው በዚህ ፕሮግራም ሙሉ ትኩረት የምናደርገው ቀደም ብለን ማንቸስተር ሲቲ እና ቼልሲ መግቢያ ላይ እንደተጠቀምነው እንዲሁም ሊቨርፑልን እና ማንቸስተር ዩናይትድ ከኮቬንተሪ እንዲሁም በስተመጨረሻ የዛሬ ምሽቱን የኤል ክላሲኮ መርሃ ግብር የተወሰኑ ሀሳቦችን እናነሳለን ማለት ነው። ሲቲ እንግዲህ በአጠቃላይ በሁሉም ውድድሮች 29 ተከታታይ ጨዋታ በሁሉም ውድድሮች ያለመሸነፍ ሪከርድ አስመዝግቧል። ይህም እንግዲህ ትልቁ ያለመሸነፍ ሪከርድ ነው በሲቲ በኩል። ይሄ በክለቡ ታሪክ የተመዘገበ አዲስ ሪከርድ፣ በሜዳውም ከሜዳውም ውጭ 29 ተከታታይ ጨዋታ አልተሸነፈም። 23ቱን ሲያሸንፍ በስድስቱ አቻ ተለያይቷል እና ለፔፕ ሌላ አዲስ ሪከርድ ማስመዝገብ ችሏል። እንግዲህ ሞሪሲዮ ፖቼቲኖ በሶስት ተከታታይ የ semi final በቀረቡበት ወይም የግማሽ ፍጻሜ መርሃ ግብር በሶስቱም ሽንፈት አጋጥሟቸዋል። በሁለት የተለያዩ ክለቦችም ይዘው በ2017-18 የውድድር ዓመት 4-2 በቼልሲ እንደተሸነፉ ይታወሳል። እንግዲህ እነ ኒማንያ ማቲች ከ area ውጭ አስደናቂ ግቦችን እያስቆጠሩ ያሸነፉበት፣ እንዲሁም 2018-19 የውድድር ዓመት በማንቸስተር ዩናይትድ ከመምራት ተነስቶ የተሸነፉበትን 2-1 ውጤት እናስታውሳለን። ትናንትና ደግሞ 1-0 በሆነ ጠባብ ውጤት በማንቸስተር ሲቲ ተሸንፏል። እንግዲህ በአጠቃላይ ቼልሲ ወደ ዌምብሌ የሚያደርገውን ጉዞ ባለፉት የውድድር ዓመታት አስደንጋጭ ሽንፈት እያጋጠመው ነው። በ2019 በሊግ ካፕ በማንቸስተር ሲቲ ተሸነፈ። 2020 በአርሴናል ተሸንፎ ወጣ። 2021 ላይ ደግሞ የኤፍኤ ካፕ ፍጻሜ በሌስተር፣ 2022 በሊቨርፑል ፍጻሜውን፣ 2022 በዛው ዓመት የሊግ ካፑን በሊቨርፑል እንዲሁም በዘንድሮ የውድድር ዓመት በሊቨርፑል ይሄን ዋንጫ አጣ የሊግ ካፑን። አሁን ደግሞ በ semi final በማንቸስተር ሲቲ ተሸንፎ ከዚህ ውድድር ውጭ ሆኗል እና ቼልሲ ባለፉት የውድድር ዓመታት ከ2019 በኋላ ወደዚህ ውድድር የሚያደርገው ጉዞ በብዙ መልኩ እንግዲህ በስኬት የታጀበ አይደለም። እንግዲህ አንዳንዴ በዚህ ውድድር ላይም ቼልሲም እድለኛም አይደለም። ብዙ ጉልበት፣ አቅም፣ ትንፋሽ 120 ደቂቃ አልፊ የነበረው የኢትሃድ የሻምፒየንስ ሊግ የሮቡ ምሽት መርሃ ግብር ለፔፕ ጋርዲዮላ ከጨዋታውም በኋላ በስፋት አንስተዋል። ማንቸስተር ዩናይትድ፣ ቼልሲ በዚህ ሳምንት midweek ወይም በሳምንቱ መሀል ላይ በነበሩ ጊዜያት ውስጥ ምንም አይነት መርሃ ግብር አላደረጉም። ነገር ግን እኛ በቻምፒየንስ ሊግ ሮብ ዕለት አድርገን ቅዳሜም በጊዜ 1 ሰዓት ላይ እንድንጫወት መደረጉ ይሄ ተገቢ አይደለም የሚል ከፍተኛ ተቃውሞ አንስቷል እና ጨዋታው ሜዳ ውስጥ የሚገልጸውም እንቅስቃሴ በሲቲ በኩል የሚታየው ይህን በብዛት ትኩረት የሳበ ነበር። በጣም ድካም ይታይ ነበር። ቼልሲ በመልሶ ማጥቃት ውስጥ ቶሎ ወደ ማንቸስተር ሲቲ የመጫወቻ ክልል ውስጥ ለመድረስ ብዙም አይቸገርም ነበር። ሲቲ የቀድሞ pressing ኡ ከሱ ጋር አልነበረም። የተጫዋቾች ድካም በተለየ መልኩ ይታያል እና እነዚህ ጉዳዮችን ስናይ በእርግጥም ፔፕ ያነሳው ሀሳብ ተገቢ ነው እና በአጭር ጊዜ ውስጥ እንደዚህ አይነት ፈታኝ መርሃ ግብር ሲቲ እንዲያደርግ መደረጉ ተገቢ አይደለም። በዛ ላይ የነ ኤርሊንግ ሃላንድ ከዚህ ጨዋታ ውጭ መሆን ከጉዳት ጋር፣ የነ ማቴዎ ኮቫቺች ያልተጣራ ወይም ያልተጠናቀቀ የ fitness አቅም ይዘው bench ላይ መቀመጣቸው፣ እነሱን ስለማጠናቀቅ ጨዋታውን መቸገራቸውን፣ ኤደርሰንም ከጤንነት ጋር የተያያዘ ነው። የታክቲክ ለውጥ ወይም በኤፍኤ ካፕ ኦርቴጋን ይጠቀማሉ የሚል ሀሳብ ብቻ ሳይሆን ከጉዳት ጋር በተያያዘ ነው እና ለማገገምም በቂ ጊዜ አልነበራቸውም እና ፔፕ በተለይ በኬቪን ዲብሮይን እንቅስቃሴ ላይ የምንመለከተው ድካም በግልጽ የሚያሳይ ነበር። ሮድሪም በተመሳሳይ፣ እነ ፎደንም በቀድሞ ልዩነት ፈጣሪነት ብቃታቸው ላይ አልነበሩም። በይበልጥ እንደው ጃክ ግሪሊሽ በጨዋታው የተሻለ ነበር። ተቀይሮ የገባውም ዶኩም ጥሩ የሚባል እንቅስቃሴ አሳይተዋል። ግቧን የሚያስቆጠረው በርናርዶ ሲልቫ እንዲሁም በተመሳሳይ አሪፍ ነበር በጨዋታው። ወደ ቼልሲ እንመጣለን። ነገር ግን በሲቲ በኩል አንዳንድ ሪከርዶች እንግዲህ ቀደም ብዬ እንዳነሳውላችሁ 29 ተከታታይ ጨዋታ አልተሸነፈም። ከዚህ መካከል 23ቱን አሸንፎ በስድስቱ አቻ ተለያይቷል ማለት ነው። በርናርዶ ሲልቫ የትናንትናው ግብ በኤፍኤ ካፕ እስካሁን በማንቸስተር ሲቲ ከፈረመ በኋላ 22 ጨዋታዎችን ማድረግ ችሏል። በርናርዶ ሲልቫ በኤፍኤ ካፕ ብቻ። ከዚህም ውስጥ በቀጥታ በ16 ግቦች ላይ ቀጥተኛ ተሳትፎ በማድረግ እስካሁን ድረስ በርናርዶ ሲልቫ ከፈረመ በኋላ በኤፍኤ ካፕ ያስመዘገበው ትልቅ ቁጥር ሆኖ ተመዝግቧል እና በማንቸስተር ሲቲ በኩል ብቸኛ ተጫዋች ያደርገዋል። ከነ ሃላንድ ከሌሎችም ከበርካታ ተጫዋቾች በላይ 10 ግብና 6 ግብ የሆኑ ኳሶችን በማቀበል በዚህ ውድድር በርናርዶ ሲልቫ ለሲቲ ከፈረመበት ጊዜ አንስቶ የመጀመሪያ ተጫዋች አድርጓል በኤፍኤ ካፕ መርሃ ግብር ማለት ነው እና በቀጥታ በ16 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። በጨዋታው እንግዲህ በርካታ አወዛጋቢ ጉዳዮች ተፈጥረዋል። ከነዚህ መካከል እንግዲህ የኮል ፓልመር ቅጣት ምት በጃክ ግሪሊሽ እጅ ተጨርፋ ነው ወደ ኮርና ያወጣችው። ጨዋታው በዛው ቀጠለ። ኮርናም አልተሰጠም፣ ፔናልቲም አልተሰጠም። ቫሩ የታየበትም እይታ አሳማኝ እንዳልሆነ ተነስቷል። በትክክል ደጋግመን ቪዲዮን ከጨዋታ በኋላ ስንመለከት ቀጥታ ኳሱ እንግዲህ ለመከላከል ከሰውነቶቹ አካል ወይም ከመጫወቻ position ውጪ እጁን ተጠቅሟል አልተጠቀመም የሚለው ነው የሚያወዛግበው በአዲሱ ሕግ። ነገር ግን በ commentator ኦችም ከጨዋታው በኋላ በወጡትም ሪፖርት ስንመለከት ቀጥታ ኳሱ ፔናልቲ እንደሚያሰጥ ነው። አንደኛ በፓልመር ቅጣት ምት ላይ የታየው የማርቲን ኦሊቨር አወዛጋቢ ውሳኔ። ከዛ ውጭ በጨዋታው እንግዲህ ከተመለከትነው በርካታ ጉዳዮች መካከል አንዱ ኒኮላስ ጃክሰን ነው። እንግዲህ ይህ ወጣት የሴኔጋላዊ ከቪላሪያል በ45 ሚሊዮን ዩሮ ወደ ቼልሲ በዚህ የዝውውር መስኮት የተዘዋወረው አጥቂ በብዙ መልኩ ቼልሲ ዋጋ እያስከፈለ ነው። እንግዲህ እንደነዚህ አይነት ለዋንጫ ቼልሲ ትንሽ 3-4 ዓመት ተቆጥሯል። 4 ዓመት ምናምን ተቆጥሯል ከዋንጫ ከራቀና የዘንድሮ የውድድር ዓመት ብቸኛ የዋንጫ ህልማቸው የነበረው ይሄ ነበር እና ከዚህም የዋንጫ የማንሳት እድል ወይ አቅም ውጭ ሆነዋል። ሲቲ ደክሞ ነው የመጣው። በብዙ መልኩ የዛሬውን ጨዋታ የማሸነፍ advantage በቁጥር ወይ በሚታየው ነገር ሳይሆን በአካል ብቃትና በ fitness፣ በተለይ ባለፉት ጨዋታዎች ሲቲ ላይ ባሳየው የበላይነት ቼልሲ ይህን ጨዋታ ሲቲ ከማድሪድ ጋር ደክሞ ስለሚመጣ advantage ኡ ለቼልሲ ከፍ ያለ ነበር እና ልክ እንደተጠበቀውም በአግባቡ advantage ኡን አግኝቷል። ነገር ግን advantage ኡን አልተጠቀመም። ሲቲ በመበለጥ ውስጥም ግብ ያስቆጥራል፣ በመብለጥ ውስጥም ግብ ያስቆጥራል። የፔፕን ቡድን ለ1 ደቂቃ ለ2 ደቂቃ ፋታ መስጠት ማለት፣ በሜዳ ውስጥ እንዲረጋጋና የማሰቢያ ጊዜ መስጠት ማለት እላይ ላይ ወይም ተቃራኒ ክለብ እላዩ ላይ ከፍተኛ ጥቃት ወይም ሲቲን የማሰቢያ ጊዜ ሰጥቶ እላዩ ላይ በርካታ ጥቃቶችን መጋበዝ ነው። ሲቲን ወደ ራሱ የመጫወቻ ክልል ውስጥ መግፋት ወይም ማስጠጋት ነው advantage ኡን በይበልጥ ሲቲ እንዲጠቀም ያደረገው። ቼልሲ በተወሰነ መንገድ በቀዘቀዘበት ሰዓት ነው ሲቲ ያስቆጠረው። ቼልሲ በበለጠበት ሰዓት ኒኮላስ ጃክሰን በጨዋታው አራት ንጹህ ግብ የሚሆኑ ኳሶችን አብክኗል። እነዚህ ደግሞ ሲቀየሩ በአንድ ጨዋታ 68% big chance ቀጥታ ወደ ግብነት ይቀየራሉ የሚባለው ኳስ በማባከን በዘንድሮ የውድድር ዓመት በአምስቱ ትላልቅ ሊጎች ውስጥ ብቸኛ ተጫዋች አድርገዋል። ይሄ ቼልሲን ደግሞ በዘንድሮ የውድድር ዓመት በነጥብ ሲሰላ 17 ነጥብ ቼልሲን አሳጥቶታል ይላል የኦፕታ ስታቲክስ። ቼልሲ ይህን 17 ነጥብ ቢያገኝ በአሁኑ ሰዓት ቼልሲ 47 ነጥብ ነው በሊጉ ላይ ያለው። እንግዲህ ቼልሲ ይህን ነጥብ እነዚህን 17 ነጥብ አግኝቶ ቢሆን ኖሮ 64 ነጥብ ላይ ይዞ የደረጃው ሰንጠረዥ ምናልባት ከነቪላ እኩል የመቀመጥ አቅም ይኖራል። ይሄም ወደ ነጥብ ሲቀይሩት ማለት ነው። እና ኒኮላስ ጃክሰን እንግዲህ በጣም ቼልሲ ዋጋ እያስከፍለው፣ በተለይ ሁለቱ ግቦች የተሳቱበት መንገድ የሚያስቆጭ፣ አንዱ ወደ ፔናልቲ ሊያሰጥ ይችላል አይችልም የሚለው በብዙ መልኩ ውዝግብ የሚያስነሳ ነው። በቅርብ ሳምንታት ውስጥ ከተመለከትን ደግሞ የጃክሰን ብቃት ከጊዜ ወደ ጊዜ እየተሻሻለ ጥሩ form ላይ የሚገኝበት ሰዓት ነበርና ደግሞ በአጋጣሚ ሆኖ እንደነዚህ አይነት ትላልቅ ጨዋታዎች ላይ የሚባክኑ ኳሶች በይበልጥ ለዋንጫ ፉክክር በሚደረግ ጉዞ ላይ ያው ከፍተኛ እንቅፋት ነው የሚፈጥሩትና ተጫዋቹ ከወዲሁ ትላልቅ ትችቶችን በሚዲያም ከሚዲያ ውጭ ባሉትም ግለሰብ እያስተናገደ ነው የሚገኘው። እንግዲህ እድለቢስ ነው ጃክሰን። ነገር ግን በጃክሰን በእነዚህ ሁሉ ኳሶች ውስጥ እያባከነ የምንመለከተው ለቼልሲ ለወደፊት የዚህ ክለብ ውጤትና ያጨዋወት መንገድ በይበልጥ መልክና መንገድ ከያዘ ይህን አጥቂ የሚያስቆመው የተከላካይ ክፍል አይኖሩ። በተለይ ያለው ጉልበትና ፍጥነት በአንድ ለአንድ ኳስ ላይ የሊጉንና የማንቸስተር ሲቲ ፈጣኑን ተከላካይ ዎከርን የቀደመበት አቅም፣ ጉልበት፣ ትንፋሽ ሲታይ ይሄ ተጫዋች የግቡን angle ወይም ግብ መስመሩን እስከሚያገኝ ነው እንጂ ጃክሰን top striker ሊሆን እንደሚችል በይበልጥ 100% መናገር ይቻላል። ግን ይህን ተጫዋች ምን ያክል ጊዜ ነው ቼልሲ የሚታገሰው ወይስ ምን አይነት ውጤታማነት ምን አይነት ለውጥ ያሳያል በቼልሲ ውስጥ የሚለው ነው በተወሰነ መልኩ የሚያከራክረው እና ቼልሲ ዋጋ አስከፍሏል። በቁጥር ስንመለከት እንግዲህ በጨዋታው ሲቲ 0.84 xG ነበረው፣ ቼልሲ 1.16 xG ነበረው። ከዚህ 1.16 ውስጥ ሙሉ አንዱን በመያዝና በጨዋታው አምስት big chance በማባከን ኒኮላስ ጃክሰን አንደኛ ነው።
እንግዲህ ቼልሲ 14 ሙከራ፣ ሲቲ 14 ሙከራ ሲያደርግ ቼልሲ 10 ሙከራ ነው ማድረግ የቻለው። ሲቲ ሶስት ነው ኢላማውን የጠበቀ ከነዚህ 14 ሙከራዎች ማድረግ የቻለው። ቼልሲ ከ10ሩ አምስቱ ኢላማቸውን የጠበቁ ነበሩ። አራቱ ሙከራ የተደረገው እንግዲህ በኒኮላስ ጃክሰን አማካኝነት ነው። እነዚህን ጉዳዮች ስንመለከት ደግሞ በይበልጥ ጃክሰን ትናንትና በጨዋታው ምን አይነት ልዩነት ፈጣሪ እንደነበር ነው የምንመለከተው። ሲቲ እንግዲህ እንደተለመደው 62% የኳስ ቁጥጥር ድርሻ ሲኖረው የቀረውን 38% በቼልሲ በኩል የተደረገ የኳስ ቁጥጥር ነው። በአጠቃላይ ደግሞ በትናንትና ውጤት በአንድ በርናርዶ ሲልቫ ግብ ብቻ ታግዞ ሲቲ ወደ ቀጣዩ final በዌምብሌ ማለፍ ችሏል። ግቧን ያስቆጠረው በርናርዶ ሲልቫ ባለፈው ሳምንት ከማድሪድ ጋር በነበረው መርሃ ግብር ላይ ያባከነውን ፍጹም የመለያ ምት ላይ የመታበትን ሂደት አንስተው በብዙ መልኩ በርናርዶ ሲልቫን ሲያጥላሉ ሲተቹ ነበር የእንግሊዝ ሚዲያዎችም እንዲሁም በርካታ ጸሐፊዎች። ነገር ግን ፔፕ ጋርዲዮላ በጥልቀትና በትኩረት ሲከላከል ነበር። በርናርዶ ሲልቫ ከዚህ በላይ ፔናልቲ ሊመታ አይችልም፣ ኃላፊነቱን እኔ ነኝ የምወስደው የሚል ጠንካራ የመከላከል ሀሳብ ፔፕ ሲያቀርብ ነበር እና ዛሬ ለፔፕ ምላሽ ሰጥተዋል። መከላከሉን እውን የሆነ ወይም ያንን ሽንፈት የሚያስረሳ ጥሩ ብቃት እና አስፈላጊ ሰዓት ላይ ምርጥ ግብ አስቆጥሮ ልዩነት ፈጥሮ ሲቲን ወደ ቀጣዩ ዙር ማሻገር ችሏል። ዛሬ እንግዲህ ማንቸስተር ዩናይትድ ከኮቬንተሪ ጋር የሚያደርጉት መርሃ ግብር ይጠበቃል። በዚህ ጨዋታ እንግዲህ የማንቸስተር ሁለት ተከላካዮች ነበሩ። በዚህን ሰዓት ብቸኛ አማራጭ ለኤሪክ ቴንሃግ ካምቧላ እና ሃሪ ማጓየር። አሁን ደግሞ ወጣቱ ካምቧላ ባጋጠመው ጉዳት ከዚህም ጨዋታ ውጭ ሆኗል። ብቸኛ የተከላካይ አማራጭ ለኤሪክ ቴንሃግ በዚህ ወቅት ሃሪ ማጓየር ነው እና በዛሬው ጨዋታ የማጓየር ተጣማሪ ሆኖ ይገባል ተብሎ የሚጠበቀው ካሰሚሮ ነው በተከላካይ ስፍራ ላይ ወይም አንዱን fullback ወደ መሀል አስገብተው ይጠቀማሉ የሚል ግምት እየተነሳ ነው። ነገር ግን ካምቧላ ከዚህ ጨዋታ ውጪ እንደሆነ በኤሪክ ቴንሃግ ተረጋግጧል ማለት ነው። ኮቬንተሪ እንግዲህ በሻምፒዮንሺፕ top ክለቦችን ሁሉም በማሸነፍ ፈታኝ ክለብ እንደሆነ ይታወቃል። በይበልጥ ደግሞ ኮቬንተሪ የምናስታውሰው የአሁኑ የስፖርቲንግ ሊዝበን ወሳኝ አጥቂ ቪክተር ጊዮኬሬስ እያለ በሻምፒዮንሺፕ በርካታ ግቦችን ሲያስቆጥር ነው የምናውቀው እና ይህን አጥቂ ከለቀቀ በኋላ ኮቬንተሪ ለመጀመሪያ ጊዜ ከረጅም ጊዜ በኋላ በፕሪሚየር ሊጉም ከወረደ ረጅም ዓመት ሆኖታል። ዛሬ በዌምብሌ ማንቸስተርን ይገጥማል። የሚያልፍ ከሆነ ማንቸስተር ሲቲ ቀጣዩ ያለፈ ክለብ ነው እና ኮቬንተሪ የሚያልፍ ከሆነ ምናልባት ሊቨርፑል ነው በካራባኦ ካፕ final እንግዲህ ከቼልሲ ጋር ደርሶ የካራባኦ ካፕ ዋንጫ ማንሳት የቻለው። ስለዚህ ኮቬንተሪ ቀጥታ ወደ ዩሮፓ ሊግ ይሳተፋል ማለት ነው። ሁለቱ ክለቦች በ top four ውስጥ የሚጨርሱ ከሆነ ቀጣይ የዩሮፓ ሊግ ተሳታፊ ክለብ ከቻምፒየንሺፕ ደረጃ ላይ ሆኖ የሚሳተፈው ኮቬንተሪ ሲቲ ይሆናል ማለት ነው። ወደ ሻምፒዮንስ ሊግ ወደ ዩሮፓ ሊግ የሚሳተፈው ክለብ ማለት ነው። በዛሬው ጨዋታ ወደ ቀጣዩ ዙር የሚሻገር ከሆነ፣ ወደ final የሚደርስ ከሆነ፣ ምክንያቱም የ final ኡ ተጋጣሚ ሲቲ ነው። ሲቲ በሊጉ ሁለተኛ ደረጃ ላይ ነው የሚገኘው። ወደ ሻምፒዮንስ ሊግ የመግባቱ ጉዳይ እንግዲህ የተረጋገጠ ነገር ነው። ከአሁን በኋላ የሚወጣበት እድል አይኖረውም ሲቲ እና ምናልባት ዩኤፋ ዩሮፓ ሊግ ላይ በቀጣይ ውድድር ዓመት ልክ እንደ ዊገን ከታችኛው ዲቪዚዮን ሆኖ እንደነ ስቶክ ቀጥታ ወደ ዩሮፓ ሊግ ተሳታፊ ይሆናል ማለት ነው። የዛሬው እንግዲህ የእንግሊዝ ፕሪሚየር ሊግ ብቸኛ ተጠባቂ ትልቅ ጨዋታ ቀደም ብሎ ቦርንማውዝ እና አስቶን ቪላም፣ ኤቨርተን ከኖቲንግሃም ፎረስት በርካታ ጨዋታዎች አሉ። ምሽት ላይ የሚደረገው የሊቨርፑል እና የፉላም በክሬቨን ኮቴጅ የሚያደርጉት መርሃ ግብር ነው። ትናንት አርሴናል እንግዲህ ከሜዳ ውጭ ወልቭስን አሸንፎ መሪነቱን ይዟል። ቀሪ ጨዋታ ሲቲ እያለው የሊጉ መሪ አርሴናል ሆኗል፣ ወልቭስን አሸንፎ። ከዚህም ጋር በተያያዘ የየርገን ክሎፕ ልጆች እንግዲህ ጫና ውስጥ ገብተዋል። ባለፈው ሳምንት አትላንታን አሸንፈውም ወደ ቀጣዩ ዙር ማለፍ አልቻሉም። 1-0 በሆነ ውጤት በመጀመሪያው leg 3-0 በአንፊልድ ከተሸነፉ በኋላ በዩሮፓ ሊግም ውጭ ሆነዋል። እንዲሁም በተጨማሪ በፕሪሚየር ሊግ ባለፈው ጨዋታ በሜዳቸው እንግዲህ በክሪስታል ፓላስ እንደተሸነፉ ይታወሳል እና የዛሬውን መርሃ ግብር በብዙ ጫና ውስጥ ሆነው ነው ጠንካራውን ፉላም በክሬቨን ኮቴጅ የሚገጥሙት። በመጀመሪያው ጨዋታ እንግዲህ በድራማ በሆነ ክስተት 4-3 ሊቨርፑል አንፊልድ ላይ እንዳስቆጠረ ይታወሳል። ከ3-2 ከመመራት ተነስቶ በ4 ደቂቃ ልዩነት ሁለት ግቦችን በኤንዶ እና በትሬንት አሌክሳንደር አርኖልድ አከታትሎ አስቆጥረው 4-3 ሊቨርፑል አንፊልድ ላይ የመጀመሪያውን ዙር እንዳሸነፉ ይታወሳል። ሊቨርፑል በብዙ መልኩ የተወሰኑ ጥንካሬዎችን አጥቶ በተለይ ከ52 ጨዋታዎች በኋላ የተጫዋቾች ድካም፣ በተለይ በዘንድሮ የውድድር ዓመት የነ ማካሊስተር፣ የነ ቫንዳይክ፣ የነ ሶቦዝላይ፣ የነ ሉዊስ ዲያዝ በርካታ ጨዋታዎችን ማድረግ አሁን አሁን ድካም ተጫዋቾች ላይ እየታየ እንደሆነና የተወሰነ አፈራርቆ የማጫወት፣ በተለይ በሙሉ ስብስብ በጥራት የርገን ክሎፕ አሁን ምንም የሚጎላቸው በዘንድሮ የውድድር ዓመት ይዘው ከጀመሩ ስብስብ ውስጥ አሁን ላይ ጉዳት ላይ የሚገኝ ተጫዋች የለም። በአብዛኛው ሁሉም ተጫዋቾች በታቀደላቸው በተቀመጠላቸው ጊዜ ልክ ተመልሰው ክለቡን ሊያገለግሉ በሙሉ ብቃት ላይ ነው የሚገኙትና ሁሉም ተጫዋቾችን ይዘው ዛሬ ክሬቨን ኮቴጅ ከማርኮስ ሲልቫ ጋር ፈታኝ መርሃ ግብር ይጠብቃቸዋል። በዘንድሮ የውድድር ዓመት እንግዲህ ለአራተኛ ጊዜ ነው ሁለቱ ክለቦች የሚገናኙት። በካራባኦ ካፕ በደርሶ መልስ ሁለቱ ክለቦች እንደተገናኙ ይታወሳል። በአንፊልድ 2-1፣ በክሬቨን ኮቴጅ ደግሞ 1-1 ተለያይተው ሊቨርፑል በድምር ውጤት ወደ ቀጣዩ ዙር እንዳለፈም ይታወሳል። እንዲሁም በተጨማሪም ደግሞ በፕሪሚየር ሊግ ሊቨርፑል 4-3 አሸንፏል። የዛሬው ጨዋታ ደግሞ ለአራተኛ ጊዜ ነው በዘንድሮ የውድድር ዓመት የሚያደርጉት። አምና ይሄ መርሃ ግብር እንግዲህ የመጀመሪያ የሊግ ጨዋታ የመክፈቻ መርሃ ግብር ነበርና በክሬቨን ኮቴጅ የተደረገው የየርገን ክሎፕን የሙሉ የውድድር ዓመትን ብቃት ያሳየ ተብሎ በብዙ መልኩ እንደ ትንቢት የተቀመጠ ጨዋታ ነው። በወቅቱ በተለይ ሊቨርፑል ሁለቴ የተመራበት መንገድ፣ በጨዋታው ያሳየው ፍላጎትና ይሄ ከየርገን ክሎፕ ያጨዋወት መንገድ ጋር በተያያዘ በብዙ መልኩ ሊቨርፑል በዘንድሮ በቀጣዩ የውድድር ዓመት ዋንጫውን ያነሳል ተብሎ ሲጠበቅ ባልተጠበቀ መልኩ ከሻምፒዮንስ ሊግም ውጭ የሆነበትን የውድድር ዓመት የመጀመሪያ ጨዋታ ክሬቨን ኮቴጅ ሊቨርፑል ወርዶ ብዙም ማራኪ ባልሆነ እንቅስቃሴ 2-2 የተለያየበት ነው እና በብዙ መልኩ ሊቨርፑል አሳማኝ ያልነበረበት ጨዋታ ነው። በዘንድሮ የውድድር ዓመት ደግሞ መልኩን ቀይሮ በርካታ ጥንካሬዎችን ይዞ የተጫዋቾች ጉዳት፣ ካርድ፣ በርካታ ጉዳዮች ከፍ ዝቅ ባለበት ወቅት የርገን ክሎፕ ከባዱን ደረጃ አልፈው መጨረሻ አካባቢ የተጫዋቾች ድካም፣ ለእያንዳንዱ ጨዋታ የነበረው ዝግጅትና በተለይ ከመመራት ተነስቶ ውጤትን ለመቀየር በሚደረግበት ትግልና ውጥረት ውስጥ የሚያባክኑት energy ትንሽ በስተመጨረሻ በማንቸስተር፣ በፓላስ፣ በአትላንታ ላይ የታየው የሊቨርፑል መቀዛቀስ ከዚህ ጋር በተገናኘ የተወሰኑ ጉዳዮች እንዲነሱ ያደርጋሉና ክሎፕ በዛሬው ጨዋታ በርካታ ለውጦችን ሊያደርጉ ይችላሉ። በተለይ እነ ሃርቪ ኤሊየት፣ እነ ዲዬጎ ዦታ ወደ ቋሚ 11 ሊመጡ ይችላሉ እና እነ ዳርዊን ኑኔዝን፣ እነ ዶሚኒክ ሶቦስላይን በዛሬው ጨዋታ ከ bench የሚጀምሩበት እድል ሰፊ ነው ተብሎ እየተነሳ ነው የሚገኘው። መሐመድ ሳላ ላይም የተወሰኑ ተቃውሞች እየተነሱ ነው የሚገኙት። ከጉዳቱ ከተመለሰ በኋላ ሳላ 17 ትላልቅ ግብ የሚሆኑ እድሎችን አምክኗል። በአንድ ጨዋታ በብራይተኑ ጨዋታ ብቻ ሰባት ንጹህ ጎል ማስቆጠር የሚችለውን እድል ከረፍት በፊት ስድስት ኳስ አባክኖ ከረፍት በኋላ ሁለት እድሎችን አግኝቶ አንዱን ተጠቅሞ ሰባት ኳሶችን ከረፍት በፊት አባከነ። ከዛም በኋላ ባሉ ጨዋታዎችም በተደጋጋሚ እነዚህ ድክመቶች እየታዩ ነውና ሳላ የቀድሞ አይነት ስል መሆን አልቻለም የሚል ትችት እያስተናገደ ነውና ምናልባት የርገን ክሎፕ ወስኖ ሳላን bench ያደርጋሉ ወይ የምናየው ነው የሚሆነው። ግን በአጠቃላይ ክሎፕ ሳላ ላይ ያላቸው አቋም ግልጽ ነው። ተጫዋቹ በሙሉ ብቃትና ጤንነት ይገኝ እንጂ ሳላ ከፍ የሚበል ዝቅ የሚበል በሊቨርፑል ቤት በክሎፕ ውስጥ bench የማይሆን ተጫዋች ብቸኛ ሳላና ቫንዳይክ አሊሰን ናቸው ብለን በድፍረት መናገር እንችላለንና ያስቀምጣሉ ያስቀምጡ የሚሉት ብዙም የሚያጨቃጭቅ ጉዳይ አይደለም። ክሎፕ ሳላን አያስቀምጡም በየትኛውም አጋጣሚ ተጫዋቹ በሙሉ ጤንነት ላይ ይገኝ እንጂ ትላልቅ ሊቨርፑል ያረጋገጠባቸውን ጨዋታዎችን ራሱ ክሎፕ በስተመጨረሻ ደቂቃዎች ቀይረው ወደ ሜዳ ያስገባሉ። በሳላ ላይ ያላቸው እምነት ከየትኛውም ተጫዋች በላይ ላቅ ያለና ከፍተኛ ቦታ ነውና ሳላን ከማስቀመጥ ይልቅ ያሉትን ድክመቶች በይበልጥ አጠናክሮ ኮከብ ጎል አግቢም ለመሆን እየተፎካከረ ስለሆነ ወደ ግብን አግቢነቱ ይመለሳል የሚል ግምት ይዞ ዛሬ ክሬቨን ኮቴጅ የሊቨርፑል የፊት መስመር አጥቂን እየመራ ሳላ ወደ ሜዳ ይገባል ማለት ነው። በአጠቃላይ ሊቨርፑል ሲቲ እንግዲህ ቀጣይ ሁለት መርሃ ግብር እስከሚያደርግ ድረስ ቀሪውን ጨምሮ ሊቨርፑል ሁለት ጨዋታዎችን ያደርጋል። ዛሬ ከፉልሃም ጋር ክሬቨን ኮቴጅ ላይ፣ ሮብ ደግሞ በሜርሲሳይድ ደርቢ ጠንካራ መርሃ ግብር ከኤቨርተን ጋር ያደርጋል እና እነዚህም ሁለት ጨዋታዎችን ማሸነፍ ልክ እንደ አርሴናል ሲቲ ላይ ጫናውን ማበርታት ነው። ሲቲ ተደራራቢ መርሃ ግብር፣ አድካሚ ጨዋታዎች አሉበት። 120 ደቂቃ ከማድሪድ ጋር፣ ትናንት ደግሞ ከቼልሲ ጋር ፈታኝ የነበረ 96 98 ደቂቃ አድርጓል። ሐሙስ ዕለት ከብራይተን ጋር ከሮቤርቶ ዲዘርቢ ጋር እስከሚያደርግ ድረስ በርካታ ጊዜያት አሉ ለእነዚህ ሁለት ክለቦች እና አርሴናል ትናንት እንዳሸነፈው ሊቨርፑል ዛሬ ግዴታ የማሸነፍ አቅምና ጉዳይን ይዞ ነው ወደ ክሬቨን ኮቴጅ የሚጓዘው። ይሄን ጨዋታ ሊቨርፑል የሚጥል ከሆነ ከዋንጫው ፉክክሩ ውጪ መሆኑ ምናልባት የተረጋገጠ ይመስላል። ማሸነፉ ግን በይበልጥ ሁለቱ ክለቦች ሲቲ ላይ ጫና ፈጥሮ በቀጣይም ለራሳቸው እርስ በርስ በሚያደርጉት ሌላ ፈታኝ መርሃ ግብር ላይ የራሳቸውን ቅኝትና ጥሩ ፉክክር ያደርጋሉ ተብሎ ይጠበቃል። ቀጣይ ለሊቨርፑል ሶስት መርሃ ግብር የዛሬን ጨምሮ ከሜዳ ውጭ ነው የሚያደርገው። ፉላም፣ ኤቨርተን፣ ዌስትሃም ሶስቱም ሊቨርፑልን ከዚህ ቀደም በይበልጥ የሚፈትኑ ክለቦች ናቸው። በቀጣይ ሊቨርፑል ምን አይነት እጣ ይደርሷል የሚለው ከወዲሁ አጓጊ ነው። ነገር ግን የርገን ክሎፕ ባለፉት ዓመታት የመጨረሻ ስድስት ጨዋታዎች ላይ ስድስቱንም በማሸነፍ የተለየ ሪከርድ ያላቸውና ከዚህ ጋር በተያያዘ ምን አይነት አጋጣሚስ በዘንድሮ የውድድር ዓመት ይፈጠራል የሚለው ከወዲሁ የሚጠበቅ ነው። በመጨረሻም እንግዲህ ዛሬ ምሽት ትልቁ የቀድሞ የዓለም እግር ኳስ ላይ ትላልቅ ተጽዕኖ የሚያሳድሩ ከዋክብትን በየክለባቸው ይዘው በፉክክር መድረኩ በአንድ ዓመት ውስጥ የዚህ ትልቅ መርሃ ግብር ቀንና ትኬት ቀደም ብሎ የሚሸጥ ትልቅ መርሃ ግብር አለ። በላሊጋ እንግዲህ ኤል ክላሲኮ ባርሳና ማድሪድ የሚያደርጉት አሁን ያን ክብደቱን ያን ይዘቱን አጥቶ በወጣቶች ላይ ተመርኩዞ በአዳዲስ ግንባታዎች ላይ ጥገኛ ሆኖ ሁለቱ ክለቦች በይበልጥ በማድሪድ የበላይነት ወይም በማድሪድ ተጽዕኖ ከፍ ብሎ በሚታይበት ሰዓት ላይ ዛሬ ምሽት እንግዲህ በበርናባዩ ይገናኛሉ ማለት ነው። ባርሳ ወቅታዊ ብቃቱ ብዙም አመርቂ አስደሳች አይደለም። ማድሪድ ደግሞ የአምና የሻምፒየንስ ሊጉን አሸናፊ ሲቲን ከውድድሩ ውጭ አድርጎ ነው ወደዚህ ጨዋታ የሚመጣው። ዛሬ ምሽት አንቸሎቲ በተለየ መነቃቃት ነው የኤል ክላሲኮ ጨዋታን የሚያደርጉት። ባርሳ ሜዳ ላይም በማሸነፍ በርናባዩ ላይም በማሸነፍ የተሻለ ሪከርድ ያላቸው ባለፉት ዓመታት አንቸሎቲ ዛሬ እንግዲህ ባርሳን በምን አይነት መንገድ ይገጥማሉ የሚለው ከወዲሁ የሚጠበቅ ነው። በተለይ የዣቪ ሄርናንዴስ በተከታታይ ሽንፈት አጋጥሞታል። እንዲሁም በፓሪስ ሴን ጀርሜን ጨዋታ እንዲሁም ዛቪም ራሱ ከጨዋታው ውጭ በቀይ ካርድ እንደተደረገ ይታወቃል። የባርሳ አሰልጣኝ ዛሬ ክለቡን በተለየ መንፈስ ማዘጋጀት አለበት። ያለውም አማራጭ በስብስቡ በኩል ጠባብ ነው። በርካታ ጉዳቶች እንዳሉ በባርሳ በኩል ይነሳሉ፣ እነ ጋቪን ጨምሮና በተለየ መንገድ ነው ዛሬ ትኩረት ሰጥቶ የሚመጣው ከፓሪስ ሴን ጀርሜኑ ሽንፈት አገግሞ በይበልጥ ደግሞ የካታሎኒያ ክለብ ሆኖ ወደ ስፔን ዋና ከተማ ማድሪድ፣ ወደ ነጮቹ ቤት፣ ወደ በንጉሳውያን ቤተሰብ ግን የሚጠራው ወደ ማድሪድ ወደ ዋና ከተማ የሚጓዘውና ጫናው ከየትኛውም ጊዜ በላይ ባርሳ ላይ ከፍ ያለ ነው። በተለይ ያለው ስብስብ ውስጥ አነስተኛ ልምድ ያላቸው ወጣት ተጫዋቾች ይበዛሉ። እነ ሌቫንዶስኪ እና ጉንዶጋን በስተቀር ትላልቅ quality ያላቸው ተጫዋቾች በስብስብ ውስጥ ብዙም የሉም፣ ወጣቶች ይበዛሉ። ማድሪድ ደግሞ በተለየ መልኩ በማድሪድ ቤት ረጅም ጊዜ የቆዩ የነ ቶኒ ክሩስ፣ የነ ሉካ ሞድሪች አይነት በልምድ ከፍ ያሉ ተጫዋቾች እንዲሁም የነ ቤሊንጋም አይነት በአጭር ጊዜ ውስጥ ተጽዕኖ መፍጠር የቻሉ፣ የነ ቪኒሺየስ እና የሮድሪጎ መግባባት፣ በብዙ ጥንካሬ ማድሪድ በዚህ ጨዋታ ተሽሎ ነው ባርሳን የሚገጥመው። ይህንንም መርሃ ግብር ምሽት ላይ የሚጠበቅ ነው። እነዚህን ጨዋታዎችን በተለየ መልኩ ደግሞ ዛሬ እሁድ ተመልክተን በነገ በንጋት ፕሮግራማችን ከአባ ጋር ሆነን በጋራ ወደ እናንተ እንመጣለን። በሁለት ፕሮግራም ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like ማድረጋችሁ እንዳትረሱ። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷ እንድትጫኑ፣ ፕሮግራማችን ከተመቻችሁ ደግሞ ለጓደኞቻችሁ፣ ለቤተሰቦቻችሁ share እንድታደርጉ በአክብሮት እየገለጽኩኝ የዛሬው ፕሮግራማችንን በዚህ አጠናቀቅን። ከቅርብ ሰዓት በኋላ በአዳዲስ መረጃዎች ወደ እናንተ እንመጣለን። ሰላም ቆዩ።